አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የዚህ ቻናል ተከታዮች ያላችሁበት እንደምን ከረማችሁ፣ እንደምንስ አላችሁ እያልኩ ከዚህ በመቀጠል ለዛሬ ያቀረብኩት ጽሑፍ የእግዚአብሔር ጥሪ የሆነው እነሆ በደጅ ቆሜ አንኳኳለሁ በሚል ርዕስ ይሆናል። እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከእኔ ጋር ይበላል። የዮሐንስ ራእይ ምዕራፍ 3 ከቁጥር 20። ታዲያ ይህ የሰላም አዋጅ የታወጀልን በፈቃድ ላይ የተመሰረተ ለሚያምኑትም ሆነ ለማያምኑትም ለእኛ የሰው ልጆች ለተባልን በሙሉ ነው። እግዚአብሔር አምላክ እንዲህ ይለናል፣ ወደ እኔ ቅረቡ፣ የመዳን ቀን ዛሬ ነው፣ እንዲያውም አሁን ነው። በቸርነቱም ልጆቼ የት ነው ያላችሁት እያለ እየፈለገን ከድቅድቅ ጨለማ ሕይወት እጅግ ወደሚደንቅ ብርሃን ሕይወት ውስጥ እንድንገባ ይፈልገናል። ታዲያ ወገኖቼ ይህንን ያህል ከተነጋገርን በኋላ እግዚአብሔር አምላክ ለእኛ ለልጆቹ ያለውን ፍቅር እስከ ሞት ድረስ የደረሰው በእኛ ኃጢአት በመሆኑ በመስቀል ላይም ሆኖ በደም ዋጋ በፍቅሩ ገዝቶ ልጆቼ ኑ፣ እኔ ይህንን ሁሉ መከራ ከሊቶስጥራ እስከ ቀራንዮ ጎልጎታ ድረስ የተቀበልኩላችሁ መከራ ለእናንተ የሰው ልጆች ዘር በሙሉ ከሰላም ከጤና ትኖሩ ዘንድ ነው። ይህንንም ሳደርግ ሕዝቡንም አሕዛቡንም አልለየሁም። ያመነብኝ ሁሉ ይዳን ብዬ ነው። ቢቻላችሁስ በፍቅሬ ኑሩ። ምክንያቱም እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ ሰላም አይደለም። የእኔ ሰላምና መንገድ በነጻነት የመኖር በእኔም ኃይል እባብና ጊንጡን ትቀጠቅጡታላችሁ። ምክንያቱም በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ስር ያድራል ተብሎ ተጽፏልና። ታዲያ በራችንን ለማን ከፈትን? እሳትና ውሃ በፊታችን ነው። መምረጥ ደግሞ የእኛ የሰው ልጆች ፋንታ ነው። በሉ ውድ የዚህ ቻናል ተከታታዮች ምርጫችንን አስተካክለን ሰላማዊ ኢየሱስ ክርስቶስ መስቀሉ ላይ ያለውን መከራ አስበን እግዚአብሔር አምላክ እንዲህ ይለናል፣ በዘመኑ ወደ እኔ ቅረቡ። በዘመኑ ለሰው ልጆች ጥሩና መልካም ነገርን የማያስብ ክፉ ባላጋራ ጥንተ ጠላት የሆነው ሰይጣን ደግሞ በር ላይ ቆሞ ክሱን ለማቅረብ እግዚአብሔር ፊት ኢዮብን እንደከሰሰው እኛንም ለመክሰስ ይቆማል። እርሱም ዘወትር ሰላማችንን በመንሳት ኃይሉን እያሰባሰበ ወደ ልባችን በር ውስጥ ለመግባት የሰው በር ላይ ይቆማል። ወገኖቼ ታዲያ በመጽሐፍ ቅዱስ ደጅ ወይም በር የተባለው አገላለጽ የእኛ የሰው ልጆች ልብ ነው። ይህንንም ደግሞ ቅዱስ ዳዊት ሲገልጸው እናንተ መኳንንት በራችሁን ክፈቱ፣ የክብር ጌታ እግዚአብሔር ይግባበት ይላል። ይህንንም ማለቱ ለሁላችንም ነው። ይህንን ሰላማዊ ጥሪ ሰምተን ወደ እግዚአብሔር በንስሐ መመለስ መታረቅ ይገባናል። እዚህም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ባስተምህሮዋ እንዲህ እያለች ልጆቿን ታስተምራለች፣ ትመክራለች። ልጆቼ ሆይ እግዚአብሔር ልባችሁን ስጡኝ፣ ዓይኖቻችሁም የእግዚአብሔርን መንገድ ይውደዱ፣ ይከተሉ። ከክፉ ነገር ሁሉ ሽሹ፣ መልካምን ነገር ስሩ፣ እኔ ከእናንተ ጋር ነኝና ክፉውንም አትፍሩ ይላችኋልና። እግዚአብሔር ወደ እግዚአብሔር ቅረቡ እርሱም ወደ እናንተ ይቀርባል እያለች ልጆቼ ልባችሁን ሁሌም ለእግዚአብሔር ክፈቱ። ዛሬ ላይ ጊዜው እጅግ አደገኛ በመሆኑ የሰው ልጅም ልቡ እየከፋ ስለመጣ ትጉና ጸልዩ ብላ ታስተምራለች። በዚህ ላይ የመልካም ስራ ጠላት የሆነው ደግሞ በክፋት በተሞሉ ሰዎች ልባቸው ላይ እንክርዳድ ዘርቶ በክህደት አረንቋ ውስጥ እየከተተ መስቀል ላይ አንዱ ስለ ሁሉ ሞተ፣ ከሙታንም መካከል በኃይሉና በስልጣኑ የተነሳው አምላካችንና መድኃኒታችን ኢየሱስ ክርስቶስ እንዳናይ እንዳናስተውል በሰው ልጆች ላይ አዚሙን አድርጎ በምዕመኑ ላይ እያነሳሳ ጥላቻን፣ መለያየትን ዘርቶ በተለያዩ ጊዜያት የሰው ልጅ ልብ እየከፋፈለ ከፍቅር ይልቅ ጥላቻን፣ ከሰላም ይልቅ ጦርነትን እያደረገ ቃሉን በተግባር እንዳንፈጽም ገልብጦ እያሳየ ትውልዱን ከእግዚአብሔር ሕግና ስርዓት እንድንወጣ ማድረጉ ጥርጥር የለውም። ወደ አስፈሪው ጥልቅ ባህር እሳቱ ከማይጠፋ ትሉ ወደማያንቀላፋ ይከተናል። ለምንስ ልባችንን ያጨልምብናል? ውድ የዚህ ቻናል አድማጮች፣ የልብ በራችንን ለማን የከፈትነው? ራሳችንን እንጠይቅ፣ እንመርምር። ምክንያቱም በሃይማኖት ብትኖሩ ራሳችሁን መርምሩ ይለናል። የልባችንን ልከኝነት የት አደረሰን? ማንስ ተጠቀመብን? መልሱን ለየራሳችን ይሁን። ነገር ግን እርም ከሆነው ክፉ ነገር ውስጥ ተንከባለን እንውጣ። ይህም እንዲሆን የእግዚአብሔር መልካም ፍላጎቱ ነው። በመሰረቱ ሰይጣን ለሰው ልጆች በባህሪው መልካም ነገር ሰላምና እረፍትን መቼም ቢሆን ሰጥቶ አያውቅም። ሁሌም ቢሆን የሰው ልጅ ልብ ላይ ተቀምጦ ክፉ ነገርን አሰርቶ ይከሰናል። በሳት ጦር አለንጋ ይገርፈናል። እግዚአብሔር ግን ኃጢአታችንንና በደላችንን ሳይቆጥር እኛን ይፈልገናል። ስለዚህ ምርጫችንን እናስተካክል። የአብ ጸጋው፣ የወልድ ቸርነቱ፣ የመንፈስ ቅዱስም አንድነቱ ከሰው ልጆች ጋር የንጽሕተ ንጹሐን የወላዲተ አምላክ የቅድስት ድንግል ማርያም አማላጅነት፣ የቅዱሳን ጸሎትና ምልጃ፣ የአበው ቀደምት ንጹሕ እምነት፣ የቅዱሳን መላእክት ተራዳኢነት ከሁላችን ጋር ይሁን፣ አሜን። ይቆየን። በመጨረሻም ይህ ጽሑፍ ለሁሉም እንዲዳረስ subscribe፣ share፣ like በማድረግ እንተጋገዝ ስል አደራ እላለሁ። ይቆየን።